አገልጋይ ሲያመሰግኑት እግዚአብሔር ያሳድጋችሁ፣ እደጉ በሏቸው። እግዚአብሔር ያሳድግልን። ታዳጊና ውሃ፣ ሕዝብና ውሃ እንደመሩት ነው ይባላል። መልካም ወላጅ ጥሩ ጥሩ ነገር ያስተምራል። ክፉ ወላጅ ደግሞ መጥፎ መጥፎ ነገር እያስተማረ አእምሮውን እየበረዘ ያለ አቅሙ የልጁን አእምሮ እያበላሸ ለሰው ሰላም የማይሰጥ፣ ለራሱ ሰላም የሌለው፣ ሀገር የማይወድ፣ ቤተክርስቲያን የማይወድ፣ ሰላም ያጣ ያደርገዋል። ብልህና ብልህ በጎ ወላጆች ደግሞ ጥላቻን ሳይነግሩ ሁሉም ወገን ዘመድ እንደሆነ እግዚአብሔርን ማመን እንዲገባ አስተምረው ያሳድጉታል። ያ ሰው፣ ያ ወጣት ወይም ደግሞ ያ ታዳጊ በሰላም ይኖራል ማለት ነው። በሰላም ይኖራል። ጥሩ ነገር አውርሰውታልና ማለት ነው። ክፉ ወላጅ ደግሞ ክፉ ቤተሰብ እገሌ እንዲህ አድርጎኝ እኔ ብሞት የልጅ ልጅ እንዳይተው ብሎ ተናዞ ይሞታል። ያ ክፋት እስከ ልጅ ልጅ ድረስ መከራ ሲያሰቃይ ይኖራል ማለት ነው። መልካም የሆነ ቤተሰብ ደግሞ መልካሙን ተናዞ ቤተ ክርስቲያንን አደራ ከሕዝቡ ጋር ተስማምታችሁ ኑሩ፣ ስሜን እንዳታስነሱ፣ እግዚአብሔር እንዳይቀየም ብሎ ይሰጣል ኑዛዜ ማለት ነውና ለማለት የፈለኩት ያስጠናችኋቸውን ነው የሆኑት። ስለዚህ ወላጆች በርትታችሁ ልታስጠኑ፣ እናት በተለይ ትምህርት ቤት ናት። የመጀመሪያ ትምህርት ቤት የመጨረሻውም ትምህርት ቤት እናት ነች። ከዛ በኋላ ነው ማህበረሰብ። ቤት ውስጥ መልካም ነገር ካለ የውጩ ነጸብራቅ ቤት ውስጥ ያለው ነው እና በርቱ ወላጆች። እስመ ኀቤከ እጼሊ እግዚኦ በጽባሕ ስምዓኒ ቃልየ፣ በጽባሕ እቀውም ቅድሜከ ወአስተርኢ ለከ። በቅዳሴው መካከል የተሰበከ ቃል ነው። እግዚአብሔር ሰው ዳዊት ወደ እግዚአብሔር ወደ አንተ ጸልያለሁ፣ በጽባሕ እቀውም ቅድሜከ፣ በጠዋት በፊትህ እቆማለሁ፣ በጠዋት አንተን ለማመስገን እቆማለሁ፣ በጠዋት አንተን ለመጥራት እቆማለሁ፣ በጠዋት በፊትህ እንበረከካለሁ፣ በጠዋት የልቤን ልነግርህ እመጣለሁ፣ በጠዋት ከአንተ ጋር ያለኝን ኪዳን ትፈጽምልኝ ዘንድ፣ የልቤን ምኞት ትፈጽምልኝ ዘንድ ወደ አንተ እመጣለሁ ነው የሚለው የእግዚአብሔር ቃል። ነገሥታት በነገሱባቸው ዘመኖች ሁሉ እግዚአብሔርን ይዘው ሲነግሱ እንደዚህ ሞገስ አላቸው፣ ክብር አላቸው፣ ጸጋ አላቸው። የማያልፍ የማይለወጥ ጥሩ ነገር ትተው ይሄዳሉ። መዝሙረኛው ዳዊት በጣም የሚያስገርም ዘማሪ ነው። የሚያስገርም አገልጋይ ነው። የሚያስገርም ታማኝ መሪ ነው። የዓለም መሪዎች ከዚህ ቅን፣ ከዚህ የዋህ፣ ከዚህ የተሳካለት መሪ ሰው ቢማሩ መቼም ታሪካቸው ተበላሽቶ እንቅልፍ አጥተው ሰውንም እንቅልፍ ነስተው አያልፉም ነበረ። ንጉሥ ሲሆን ልበ አምላክ ዳዊት ሌሊት ተነስቶ የሚገኘው በእግዚአብሔር ፊት ነው። ምክንያቱም እግዚአብሔር የሁሉ ነገር ስኬት ነው። እግዚአብሔር የመሪነት ኃይልን የመሪነት ሞገስን ይሰጣል። እግዚአብሔር የንጉስነት ሞገስን ይሰጣል። እግዚአብሔር የመደመጥን ጸጋ ይሰጣል። እግዚአብሔር የጤንነትን በረከት ይሰጣል። እግዚአብሔር ልንሰራው የሚገባንን ማንኛውንም ነገር ይሰጣል። ያን የሚሰጠን ግን ስንጠይቀው ነው። በጽባሕ እቀውም ቅድሜከ፣ በጧት በፊትህ እቆማለሁ። የተከበራችሁ ኦርቶዶክሳውያን ቤተሰቦቻችን፣ በዚህ ጠዋት እዚህ ቤተ መቅደስ ውስጥ የመጣችሁ ከማን ፊት ለመቆም ነው? ከማን ፊት ለመቆም ነው የመጣችሁ? እዚህ ከእግዚአብሔር ፊት።
ከእግዚአብሔር ፊት ነው ለመቆም የመጣ ነው። ከእግዚአብሔር ፊት ነው ለመቆም የመጣችሁት። ይህንን በማሰብ ይህንን በማየት ሁል ጊዜ በፊቱ እየቆማችሁ እንደሆነ በመረዳት ምሕረቱ ለዘላለም ነውና ተብሎ የተነገረለትን ምሕረቱ ለአንድ ወር ያልሆነ፣ ምሕረቱ ለአንድ ዓመት ብቻ ያልሆነ፣ ምሕረቱ ለ2 ዓመት ብቻ ያልሆነ፣ ምሕረቱ ለተወሰኑ ቀናት ያልሆነ፣ ምሕረቱ ለዘላለም ከዘላለም የሆነ ዘላለም ነውና ሰዎች ወንጀል ወይም ጥፋተኛ ናችሁ ያሏቸውን ምሕረት አደረግን ብለው የተወሰነ ጊዜ ምሕረት ያደርጋሉ። እግዚአብሔር ግን የሚሰጠው ምሕረት ዘላለማዊ ነው። በፊቱ በምንቆምበት ጊዜ የምናገኘው የዘላለም ምሕረት ነው። የልቡና እረፍት ነው። የሕሊና ሰላም ነው። የተቃወሰውን ዓለም አጥርተን እንድናይ የሚያደርገን ነው። ትናንት በድንግዝግዝ ነበርን፣ ዛሬ ግን አጥርተን እናያለን አለ ቅዱስ ጳውሎስ። በእርሱ ፊት የቆመው በእግዚአብሔር ፊት የቆመው ቅዱስ ጳውሎስ ትናንት በድንግዝግዝ እንደነበርን አይደለንም ማለት። ድንግዝግዝ ማለት የፀሐይ ብርሃን መለወጥ ማለት አይደለም። ድንግዝግዝ ማለት መላቅጡ የጠፋበት ምድራዊ አኗኗር ነው። ሰላም የተለየው ምድራዊ አኗኗር ነው። ሰሚና አድማጭ ተከታይና አስከታይ የሌለበት፣ መከባበር የሌለበት፣ ታናሽ ትልቁ ታላቁን የማያከብርበት፣ ሁሉም ተናጋሪ የሆነበት እሱ ነው የድንግዝግዝ ዘመን። ሰላም በሰው ልብ ያላለፈበት የድንግዝግዝ ጊዜ ማለት እሱ ነው። እግዚአብሔር በሰው ፊት እግዚአብሔር በእኛ ልቡና ላይ በእኛ ሕሊና ላይ ካላለፈ እሱ ከኛ ጋር አብሮ ካልቆመ ነገራችን በሙሉ የሚሆነው እንደ ማንኛውም ፍጡራን ነው። እግዚአብሔር 22 ፍጥረታትን ፈጥሯል። ከእነዚህ ፍጥረታት ለየት የምንለው እኛ መጨረሻ ላይ የተፈጠርነው በመልኩና በአርአያው ስለተፈጠርን ነው። ከ12ቱ የምንለየውም ለዚህ ነው። ልዩ የሚያደርገን በፊቱ ስንቆም ነው። ሌላው ለምግበ ነፍስ ከ22ቱ ለምግበ ነፍስ ለምግበ ስጋ የሚሆኑ ነገሮችን ሲፈጥር እኛን ግን ስሙን ለመቀደስ ክብሩን ለመውረስ ነው የፈጠረ። ለአንክሮ ለተዘክሮ አሉ የተፈጠሩ። አቤት ምን ይመስላል ብላችሁ የምትገረሙበት ፍጥረት አዲስ ፍጥረት አለ። ለአንክሮ ለተዘክሮ አንድ ትልቅ የእግዚአብሔር ሰው ጻድቅ፣ ኃጢአተኛ፣ ወንጀለኛ እንደሆኑ ተቆጥረው ሰዎች ተሰብስበው የሆነ ቦታ ላይ እንትን ያለበት ምንድነው ይሄ ሰውን የሚውጥ ያለበት አዞ ብሪታዊት እንደርሱ የሚወረወሩበት አጋጣሚ ነበርና ጻድቅ ናቸው ወስደው ከሚውጠው ዘንዶ ፊት ለፊት ላይ ሲያቆሟቸው ዘንዶ አፉን ሲከፍት እኒያ ጻድቅ አቤት የእግዚአብሔር ፍጥረት ምን ይደንቅ፣ የአፉ መስፋት የጥርሱ መርዘም ምን ይደንቅ የእግዚአብሔር ፍጥረት ብለው ማንን አመሰገኑ? ለአንክሮ ለተዘክሮ እግዚአብሔርን አመሰገኑ። እግዚአብሔርን ያልያዘ ሰው ምን ይሆናል? እሪ ፈሪ የሀገር ያለ ይያዝልኝ ነው። ጻድቅ እግዚአብሔር እንዳንበሳ ይኖራል፣ በኩራት ይኖራል የሚለው ጻድቅ እግዚአብሔር ያለው ሰው፣ የሰው ገንዘብ ያልሰረቀ ሰው፣ የሰው ነፍስ ያላጠፋ ሰው፣ ጉቦ ያልተቀበለ ሰው፣ መማለጃ ያልወሰደ ሰው፣ ከሰው የሆነ ነገር ያልወሰደ በራሱ ሰርቶ የሚኖር አምላኩን የሚያከብር እንዳንበሳ ይኖራል። እንደዛ ናቸው ቅዱሳኑና እኒያ ጻድቅ ወስደው የሚውጠው እንትን ውስጥ ሲጨምሯቸው አፉ ከፍቶ ጥርሱን ሲያዩ አቤት እሱ ሊበላ እኮ እሳቸውን ሊበላ እኮ ነው። ጥርሱን ከፍቶ ባዩ ጊዜ አቤት የእግዚአብሔር ስራ አቤት ምን ይደንቅ ብለው እግዚአብሔርን አመሰገኑት። እግዚአብሔር ያ ሊበላቸው የመሰለትን አፉን ከፍቶ ሳይበላቸው ቀረ። ማነው እዛ ውስጥ ኃያልነቱ የተገለጠ? እግዚአብሔር ሆይ በዚህ ክፉ ምድር ላይ በዚህ ጣዖት በሚያስመልኩ ሰዎች ፊት ኃይልህን ግለጥ፣ እኔ እከብርበት እነግስበት ብዬ አይደለም እንዳለው ኤልያስ። ሁል ጊዜ ቅዱሳን እግዚአብሔር እንዲከብር ነው እንጂ እነሱ እንዲከብሩ አይደለም። ዛሬ እኛ ተስቶ አንድ ነገር ከተደረገች በየሚዲያው ሆይ ሆይ እገሌ የሚባል እንዲህ አይነት ሰው አለ፣ ኑ ተሰብሰቡ፣ እንዲህ አይነት የሌለው የለም እኮ። ስለ ቅዱሳኑ ግን እንደዚህ በጽባሕ እቀውም ቅድሜከ፣ በፊትህ በጠዋት በጠዋት። የጠዋት እንቅልፍ መቼም ተመልከቱ፣ ንጉሥ ነው፣ መተኛት ይፈልጋል፣ ብዙ ሰው ይመራል። ግን ለንጉስም ንጉስ አለው። የነገስታት ንጉስ መድኃኔዓለም፣ የነገስታት ንጉስ እግዚአብሔር ፊት ቆመ። የእግዚአብሔር ሰው ያው እግዚአብሔር ኢየሱስ ክርስቶስም በመጣ ጊዜ ምንድን ነው ያለው? ብእሴ ምእመነ ዘከመ ልቤ፣ እንደ ዳዊት ያለ ምን አማኝ፣ እንደ ዳዊት ያለ እንደ ልቤ የሆነ ሰው የለም አላገኘውም ነው ያለው። ይገርማችኋል። እንደዚህ የሆነው እግዚአብሔር በተሰጠችው ዘመን ላይ ሁል ጊዜ በፊቱ እየቆመ እግዚአብሔርን ሲያመሰግን ስለኖረ ነው። በምድር ላይ ፈተና አለ። ዳዊት እንደዛ ሆኖም እንኳን ፈተናዎች ገጥመውታል። ያን ፈተና ሁሉ ሲሰጠው ያለቅሳል በእግዚአብሔር ፊት ስለ በደሉ በማልቀስ። እግዚአብሔር መልአክ አድርጎ የፈጠረው የለም። ሰው ሰው ነው። ሰው ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። ስለዚህ የእግዚአብሔር ሰው እንደ ተሳሳተ ሲነገረው በእግዚአብሔር ፊት ቀርቦ ወበአንብዕየ አራስኩ ምስካየ ወተሐውከት እማተይኔ፣ በእንባዬ ምኝታዬን አራስኩ ይላል። ይሄ የኃጢአተኝነት እንባ ነው። ኃጢአተኝነት ተነስቶ ተሰምቶት የሚያለቅስ አለ በዚህ ዘመን? ኧረ የለም። አሁንስ እንደ ጽድቅ ሆኖ ሰው የማይመለከተው ውስጥ ሁሉ እየገባ፣ የማይመለከተው ቦታ ሁሉ እየገባ፣ በጎ የሆነውን ነገር ሁሉ እየለወጠ፣ እግዚአብሔር እየተረሳ የእኛ የስጋ ስሜት ብቻ እየገነነ ነው እየታየ ያለው። እና ይህ እግዚአብሔር ሰው በእግዚአብሔር ፊት ሁል ጊዜ ቆሞ የሚዘምር የሚያመሰግን ነው። ስለዚህ እግዚአብሔር ሰላሙ ነው። መዝሙር 4 ቁጥር 8 ላይ በሰላም እተኛለሁ አንቀላፋለሁ፣ አቤቱ አንተ ብቻህን በእምነት አሳድረኸኛልና ይላል። በሰላም እተኛለሁ አለ። ከዛስ አንቀላፋለሁ። ሰው ተኝቶ በዱር በገደሉ ሲሄድ አይደለም ያለው። በእግዚአብሔር ፊት የቆመ ሰው በሰላም ይተኛል። ከዛስ በእምነት እኖራለሁ። ማንን በማመን? ሰማይና ምድር የፈጠረውን ጌታ በማመን ነው ያኔ። በዚህ ሰዓት እኛ እንዴት እንተኛ? በቀራንዮ ላይ የተሰቀለው ስለኛ የቆረሰው ስጋ ያፈሰሰው ደም በወዳጆቹ ቤት የቆሰለው ቁስል ለእኛ ነው፣ ለአንቺ ነው፣ ለአንተ ነው። ለምን እንቅልፍ ትተኛለህ? ወዴት ልትሄድ? ምን ልትሆን? በስሙ ተጠርተህ እንዴ አመስግነህ ተኛ እንጂ። ተመስገን አምላኬ። በጠዋት ይኸውላችሁ፣ በጠዋት በጽባሕ እቀውም ቅድሜከ ማለት በጠዋት በፊት እቆማለሁ ማለት ነው። በጠዋት ብቻ አይደለም፣ እንደገና ደግሞ ማታ በእግዚአብሔር ፊት ይቆማል። በሰላም እተኛለሁ፣ አንቀላፋለሁ፣ እነውም ወእሰክብ፣ በሰላም እተኛለሁ፣ በሰላም እተኛለሁ፣ በሰላም እነሳለሁ። ምክንያቱም እሱ ከእሱ ጋር አለ። ስለዚህ ጥበቡን ውሰዱት፣ እምነቱን ውሰዱ። ስሙ ብቻ ተጠርተን ዝም ብለን እየተሰቃየን መኖር የለብንም። ምእመን ክርስቲያን እንደዚያ መሆን ያለበት፣ በክርስቶስ የሚያምን ሰው እንደዚያ መሆን የለበትም። እንደዚህ አይነት ስቃይ ውስጥ ሰው የሚገባው የሆነ ስህተት ላይ ይገባል። ያቺ ስህተት ትሰፋና አይ ከዚህ በኋላ እኔ ኃጢአተኛ ነኝ፣ ኃጢአተኛ ነኝ፣ ኃጢአተኛ ነኝ፣ ኃጢአተኛ ነህ። በቃ ሰይጣን እያሰፋ አይ በንስሐ ተመልሰህ የእግዚአብሔር መንግስት ውረስ አይለውም ሰይጣን። በቃ ኃጢአተኛ ነህ፣ ቀጥል በዛው፣ አይምርህም፣ አይምርሽም። እንደዚህ ተስፋ ማስቆረጥ ይሄ የሰይጣን መንገድ ነው። እግዚአብሔር የማይምረው ምንም አይነት ነገር የለም። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ የዮሐንስ መልእክት ላይ የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ፣ ሰማችሁ? ከኃጢአታችን ሁሉ ምን ይለናል?
ምን ይለናል? እዚህ አትፍሩ። ስለዚህ በውጭም ሆናችሁ የምትከታተሉ እኔንስ አይምረኝም የኔው ነገር በቅቷል አይባልም። ይሄ ድምፅ የሰይጣን ድምፅ ነው። ይሄ ድምፅ የእግዚአብሔር ሐሳብ አይደለም። አንተ ሊምር አይደል እንዴ በረሃ ለበረሃ የተጠማው የተራበው የተሰደደው የተራቆተው አንተ ሊምር አይደል? አንቺን ሊምር አንተን ይቅር ሊል አይደል እንዴ? ደግሞ ሲጀመርስ በእኛ ጽድቅ ምንም የሚለወጥ ነገር አለ? እንኳን በእኛ ጽድቅ በብሉይ ኪዳን በነበሩትም ቅዱሳን ጽድቅ በራሳቸው የለወጡት ነገር የለም። ጽድቅነሰ ከመ ጽድቅ ትክቶ፣ ጽድቃችን እንደ መርገም ጨርቅ። በዛ ጊዜ የእናቶች ዛሬ የወር አበባ የምንለው ያኔ የነበረው ያ የዛ ጨርቅ ማለት ነው። ዛሬ ዘመናዊ ነገር የለም። ባለው ነገር ያን የነካ ጨርቅ አይነት ነን። አያችሁ ነቢዩ ሲያነጻጽረው ጽድቅነሰ ከመ ጽድቅ ትክቶ፣ ጽድቃችን እንደ መርገም ጨርቅ ነው ያሉት። በብሉይ ኪዳኑ ዘመን ብዙ ለፍተዋል፣ በመጋዝ ተሰንጥቀዋል፣ ደክመዋል። ፍጹም አልነበረም። ፍጹም የሆነው ኢየሱስ ክርስቶስ በመጣ ጊዜ ነው ብሉይ ኪዳኑን በአዲስ ኪዳን የፈጸመው ፍጹም ያደረገው። ስለዚህ በዚህ ዘመን ታዲያ እኔ አልጸድቅም ብሎ ማመን፣ እኔ በቅቶኛል፣ እኔ የኔ ነገር አታንሱት፣ አይነሳ አይወራ ብሎ ማመን፣ ይሄ የማን ድምፅ ነው? የሰይጣን ድምፅ ነው። አይባልም፣ እንደዚህ አይባልም። ይሄ ስሙን ከመካድ አይተናነስም። መስቀል ላይ የተሰቀለው አንተን በፊቱ እንድትቆም ነው። አንቺን በፊቱ እንድትቆሚ ነው። በፊት መቆም አይደለም፣ አብረሽ እንድትኖሪ ነው። አንኳኳለሁ፣ የሚከፍትልኝ ቢኖር እገባለሁ፣ ከእርሱ ጋር ሁኜ አብሬ እራት እበላለሁ ነው የሚለው እኮ መድኃኒዓለም ራዕየ ዮሐንስ 3:20 ላይ አንኳኳለሁ። አሁን እያንኳኳል ነው። በእያንዳንዳችሁ ጭንቅላት የህሊናችሁን አጸድ ነው አንኳኳለሁ የሚለው፣ የቤታችሁን በር አይደለም። ከከፈታችሁ እራት እበላለሁ። እራት የክብር ሰው በክብር በዛ ዘመን በነበረው ምሳሌ ለራት የሚጋበዝ እጅግ የተወደደ በጣም የተከበረ ሰው ነው። ልክ እንደዛ ሁሉ ከእርሱ ጋር ሆኜ እራት እበላለሁ። የእኛን እንጀራ ሊበላ አይደለም፣ እኛን እባርካችኋለሁ፣ በህሊናችሁ አጸድ በመቅደሳችሁ በህሊናችሁ መቅደስ ሁኜ አመሰግናችሁ አከብራችኋለሁ ማለት ነው፣ እቀድሳችኋለሁ ማለት ነው። ቤታችሁን እባርካለሁ ማለት ነው። አልከፍትም ማለት ደግሞ ሰምቶ መተው ነው። በቃ ከዚህ ወጡ አለማዊ ብቻ ነው፣ አለመለወጥ፣ ያልሞተውን ያልተሰቀለውን የሰይጣንን ነገር እያራገቡ ወሬኛ መሆን፣ ይሄ ፖለቲከኛ መሆን የሰይጣን ፖለቲከኛ መሰረው ሰይጣን ነው። ፖለቲካ የሚል ነገር አሁን የመጣ ሀሳብ ነው። በዚህ በግሪኮች በጣዖት አምልኮና በፍልስፍና የታወቁ ናቸው። በዚህ ዘንድ ጊዜ የወለደው ነው። Leadership የማን መሪዎች የተባሉ ሰዎች ከክርስቶስ መሪነት የወጡ በጣዖቱም በምኑም የተደበላለቁ ሀሳቦች የመጡበት ሀሳብ ነው። ይሄ እንትን ያለው ትልቁ መሪነት ትልቁ leadership ቃሉን እንጠቀመው የምንኖርበት ሀገር ስለሆነ ያለው ዓለምን ሊያሰለጥን የሚችለው መሪነት ያለው የት ላይ ነው? ኢትዮጵያ። እንዴት ታየ? ምድያማዊው ካህን የእግዚአብሔርን ሰው ሙሴን ወደ እነርሱ በሄደ ጊዜ በተሰደደ ጊዜ ሕዝቡን ቀኑን ሙሉ ፍርድ ለማግኘት ዳኝነት ለማግኘት አስተዳደር ለማግኘት ከሙሴ ፊት ይቀርቡ ነበረ እና የኛው ዘመድ ሚዲያማዊው ካህን ለሙሴ ልጁን ድሮለት ነበር። ሴት ልጁን አግብቶ ነበረ የሚኖረው። የሙሴን ማን የሚዲያማዊ ኢትዮጵያዊውን ካህን ሙሴ ነቢዩ ሙሴ አግብቶ ይኖር ነበር። መጨረሻ ላይ እቤት ሲወያዩ ህዝቡ ቀኑን ሙሉ ዳኝነት ለማግኘት አስተዳደር ለማግኘት ሰልፍ ይዞ ይውላል አለው። ከዛ ኢትዮጵያዊው ምሁር ምን አለው? አይ እንደሱማ ማድረግ የለብንም፣ ከህዝቡ መካከል ያሉ ዋና ዋና የምትላቸውን ሰዎች ምረጥ። እነኛ ዋና ዋና የምትላቸውን ሰዎች ህዝቡን ከአምስትም ሆነ ከአራት አድርገህ ለነሱ እነኛ አንተ አሰልጥናቸው፣ አንተ ያሰለጠንካቸው የነገርካቸውን ደግሞ እነሱ ዳኝነት ይስጡ። በዚህ መልኩ ህዝቡም አይጉላላም፣ ዳኝነትም አይጠፋም።
የዳኝን የስራ ችግርም አይኖርም ብሎ ኢትዮጵያዊ ሰው አስተዳደር መከረው። ይህንን ነበር አሁን ኢትዮጵያዊ የተማረ ገልጠ ማስተማር። በእርግጥ ያስተምሩታል፣ በኮሌጅ ትምህርቱ ይሰጣል። ይሄ ግን ይሄ የእግዚአብሔር ሀሳብ ስለሆነ በኢትዮጵያ ውስጥም ስለሆነ ይህንን ላለመቀበል የነ ሌኒን፣ የነ ስታሊንን፣ የነ ማርክስን የኮሚኒስት ፍልስፍና ተሸክመ ዶክተሬት ሰራው፣ PhD ሰራው፣ master ሰራው እያለ የእነሱ ሀሳብ ከፋፍል ነው። ደግሞ የእኛ ደግሞ ኢትዮጵያውያን እንዳለመታደል ሆኖ ያነበቡትን ቅዠት ሁሉ መተግበር ይፈልጋሉ። ያነባሉ አንዲት መጽሐፍ፣ አሀ ቆይ ይህችን ሂጄ አሁን እዚህ ጋር ማን ነው ይህንን እንትን ያለው? አማራ ነው ጨቋኝ። ስለዚህ ቆይ እሱን እንደዚህ አድርጌ ልበል። የሌለ ነገር እኮ ነው የሚገርመው። የሌለ የሰው ሀገር መማር ያለባቸውን ትተው መማር የማይገባ ቅዠት፣ የጥላቻ አይምሮ። ለምሳሌ አይምሮ አንድ factory ውጤት ይሰጣል አይደለም? የሚሰጠው ግብዓት አለ፣ እንደገና ውጤት ይሰጣል። የሰው አይምሮ እንደዛ ነው። የሰጠውን ነው መልሶ የሚሰጠው። አሁን ይህንን የክፋት የአስተዳደር አካሄድ ምናምን ፍልስፍና የጻፉ ሰዎች ግማሾቹ እምነት የላቸውም፣ ግማሾቹ ጣዖት አምላኪዎች ናቸው፣ ግማሾቹ ምንም እንደሆኑ አይታወቁም። አሁን እነሱ የጻፉትን አንተ ክርስቲያኑ ተቀብለህ እንዴት አምነህ ትሞትበታለህ? ብዙዎቹ በዚህ ሞተዋል። ኢትዮጵያ ውስጥ ራሱ ንጉሱን አስወግደን እንጥላለን እና አሮጌ ሰውዬ እንጥላለን ብለው አንገቱን ይዘው እነ ዋለልኝ መኮንን በዚህ ሞተዋል። በጣም ታሪክን በደንብ አድርገን ማየት ያስፈልጋል። እነሱ ያነበቡት ይህንን አይደለም። ለኢትዮጵያ የሚሆነው ይሄ ነበር። ይህንን አስፍቶ እነዚህ የነ ሌኒን ራሳቸው ማስተማር ሲገባ የራሳቸውን ትተው የነ ሌኒን ተቀብለው ክርስቶስን የሚያምነውን ሕዝብ አእምሮው ላይ መርዝ ተከሉበት ማለት ነው። ይኸው ዛሬ ድረስ ስንፋጅ እንኖራለን። ራሻ 80 ዓመት ሙሉ መከራ አይታለች። በቤተ ክርስቲያን በኩል ይሄ ኮሚኒስቱ እንትና ብድግ ብሎ ጆርጂያ አካባቢ ስታሊን ተነስቶ እምነትም አያስፈልግም፣ ምንኩስናም አያስፈልግም፣ የሚያስፈልገው ዝም ብሎ ስራ እየሰሩ በኮሚኒስት አይነት መንፈስ መኖር ነው መቻል ያለበት፣ አለያ እንገላለን፣ እናስወግዳለን የሚል ነገር ይዞ ተነሳ። የቃዠውን ጻፈው እና ራሻ ውስጥ ዋናዎቹ የሚባሉት ጆርጂያውያን ናቸው። ከዋናዎቹ ተነስቶ ራሻን በጠበጠ። እዛ በኋላ ከመነኮሳቶቹ ታግለው አውቀው እንደኛ እንደዛሬው አልተለያዩም። አውቀው ታግለው ችግሩን ከመካከል ላይ ነቀሱ። በእግዚአብሔር ፊት እየቆሙ ዘወትር እግዚአብሔርን ጧት ጧት እየቆሙ እየጸለዩ፣ ካህናቱ እየጸለዩ፣ ካህናቱ ለፖለቲካ አላደሩ፣ ምዕመናኑም እንደዛው እግዚአብሔርን በማመን የመከራውን ዘመን ሲኖዶሳቸው ራሱ ሳይቀር አሜሪካ ሂዶ ነው የተረፈው። አሜሪካ ሂደው ልክ ባለፈ እንደኛ ሆኖ እንደነበረው ተሰቃይተው መጨረሻ ላይ ተመልሰው አገራቸውን አገር አድርገው ራሻ ሆና ኃያል ሀገር ናት። እኛ ጋር ደግሞ ያንን ለመተግበር እዚህ ዋና እንትን የሚባለው መካከል ራሱን ራሱ እንዲመታ እንዲሰድብ አማራ ክልል ከሚባለው ላይ ዋለልኝ መኮንን አስነሱና ኦርቶዶክስን ባህሉ እንዲመታ እንዲሰድብ ይሄ የጨቋኝ ነው ምናምን። እንዲሁም በዛ ላይ አንድ የሶማሌ የዩኒቨርሲቲ ተማሪ የነበረ፣ ጎንደር ዩኒቨርሲቲ የተማረ፣ ይህንን ሀሳብ በፍጹም ሊቀርብ አይገባም። ይሄ ክልል፣ ይሄ ህዝብ፣ የአማራ ህዝብ ጨቋኝ አይደለም። መሪዎቹ በድለው ሊሆን ይችላል። እንደ ህዝብ ግን ከኢትዮጵያ ተለይቶ ያገኘው ነገር የለም፣ ተው ብለው መከሩ። እሱ ግን ልክ እንደ ስታሊን ከአማራው ክልል ሆኖ አማራው ራሱን የሚወጋ ሆኖ እስከ ዛሬ ድረስ በልክ ያልተሰፋ ሱሪ ይኸው ሲወጋና ይኸው አፋጅቶ ቤተክርስቲያን እያቃጠላት ያለው የእነሱ ክፋት ነው። ለምን ይህንን አያስተምሩም ነበረ? እነሱ ይህን የመሰለ በዚህ መጽሐፍ ቅዱስ ውስጥ የተገኘ አስተዳደራዊ አንድ ሰው ቀበሌ ሰልፍ ይዞ ቀን ሙሉ ሲሰለፍ ይውላል። ዛሬም አለ። ያንን እኮ አሁን ዘመን አድርጎ ጨመር ዘመን አድርጎ አሳድጎ መሰረት ያለው፣ ይሄ መሰረት የለውም። የሆኑ ሰዎች ቃዥተው ነው የጻፉት። መሰረት ያለው ማድረግ ይቻል ነበር፣ ግን ምን ዋጋ አለው? በእግዚአብሔር ፊት እየቆሙ አላደጉማ። ተወለዱ፣ አደጉ፣ ክርስትና ተነሱ፣ መስቀል ተንጠለጠለላቸው። ከዛ ኦርቶዶክስ ተባሉ የሉ። ከዛ በደረሱበት ሁሉ ማንም እያነቀ እየያዘ የራሱን ሀሳብ የሚያራግፍባቸው ሆነ። ኢትዮጵያ ውስጥ ያለው ችግር ይሄ ነው። ስለዚህ ሁል ጊዜ ምን ማድረግ አለብን?
በእግዚአብሔር ፊት መቆም አለብን። በእግዚአብሔር ፊት ያለመቆም ክፍተት እንዲህ አይነት ራስን በራስ የመብላት ነገር ያስከስታል። ህወሓቶቹ ራሱ 27 ዓመት ሙሉ የትግራይን ሕዝብ በእንዲህ አይነት መከራ ለማኖር ነው እንዲህ የኖሩት የገዙት። እንዲህ አይነት መከራ ገጥሞት ያውቃል? 1 ሚሊዮን ሕዝብ ሙቶ ያውቃል? በታሪክ 1 ሚሊዮን ሕዝብ በታሪክ ሙቶ ያውቃል? ንጉሱ ገለዋል፣ አፄ ምኒልክ ገለዋል፣ አፄ ኃይለሥላሴ ገለዋል፣ ደርግ ገለዋል። አልገደለም። በታሪክ አሁን ነው የሁሉ ሕዝብ ያለቀው። እግዚአብሔርን የሚፈራ ማህበረሰብ፣ ለእግዚአብሔር ለክብሩ ሟች የነበረው ማህበረሰብ ለወጡት ለወጡት። እንደውም እኛም ጳጳስ ነን ብለው ራሳቸው የሚለውጥ። ከአክሱም ተነስቶ በመላው ኢትዮጵያ ነው ኦርቶዶክስ የተሰበከው። መነሻውን ቆርጠው ለፖለቲካ እንዲመቻቸው ከአማራ የተነሳ አደረጉት ክርስትናውን ራሱ። ይሄ እንኳን ሲሆን ሰው አይነቃም። በቃ ለምንድን ነው እንዳይነቃ የፈዘዘው ያለ እንደሆነ በእግዚአብሔር ፊት አይቆምማ። ሰው በእግዚአብሔር ፊት የሚቆመው ትክክለኛውን ነገር ይዞ አይደለም። እና አሁን ማድረግ ያለብን ራሻ ወደ ክብሯ እንደተመለሰች ሁሉ ኢትዮጵያም ወደ ክብሯ እንድትመለስ ሁልጊዜ በእግዚአብሔር ፊት መቆም ነው እንጂ ኦርቶዶክሱ ወንድምህን ጥላ ተብለህ ስትነገር ጠልተህ ምን ጥቅም አለው? ኦርቶዶክሱ ወንድም ወንድም ነው። እንዲሁም ሌላውን ኦርቶዶክስ ማድረግ አለብን፣ መስበክ አለብን፣ ማባረር አይደለም። እንደዚህ አይነት ወጥቶ የሚሳደቡ የዚህ አስተምህሮ ሰለባ የሆኑ እንትን ሆኖ ምንድን ነው ይሄ ኦቲዝም ነው የሚባለው ሁነዋል። Paralyzed አድርጓል አይምሯቸው። ከዚህ በላይ ፈጽሞ አይሰራም። ክርስቶስን ከፖለቲካ በታች ያደረገ፣ የክርስቶስን ወንጌል ያቃለለ፣ የክርስቶስን ወንጌል የናቀ ነገር ነው እያየን ያለ ነው። ስለዚህ ምን ማድረግ አለብን? የክርስቶስን ወንጌል በክርስቶስ ክብር ልክ ማመን አለብን። ወንጌሉ ምንድን ነው የሚለው? እርስ በርሳችሁ ተፋቀሩ፣ ተፋቀሩ በበይናቲክሙ፣ በያላችሁበት ጽንፈ ዓለም እርስ በርሳችሁ ምን በሉ ተፋቀሩ ነው የሚለው። አንተ እንዲህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ ተባባሉ የሚል ነገር የለም። ይሄ የክፉዎች አስተምሮ ነው፣ የበጎች አስተምሮ አይደለም። በበጎቹ አስተምሮ ውስጥ እንዲሁ ራሳችን ማለማመድ አለብን። ክፉ ተነስቶ ከራሻ ክፉ ተነስቶ እንዲህ ሲበትነን እኛ ኢትዮጵያ በቅለን ኢትዮጵያ አድጎ የተወሰነ ሰው ከ62 ዓመት ጀምሮ 62 የዛሬ 50 ምናምን ዓመት አካባቢ 52 ዓመት ሆኖ መሰለኝ። እንዴት 3000 ዓመት የኖረ ታሪክ ሁሉ አጥፍቶ ሲገን እንዴት ሌላው እንዴት ዝም ብሎ እጁ ቁጭ አጣጥፎ ቁጭ አለ? እንዴት ለምን አይሰብክም? እንዴት ለምን ጥሩ ነገር ለምን አይንጸባረቅም? በጣም ግርም ይለኛል። በኢትዮጵያ ውስጥ ያለው መከባበር ነው። በኢትዮጵያ ውስጥ ያለው አንዱ ጋር ያለው መልካም አንዱ የኔ ነው ብሎ ተቀብሎ አብሮ በሰላም የሚኖርበት ነው እንጂ አንተ ቋንቋ እንዲህ አይነት ቋንቋ አለህና እሱን ቋንቋ ስትናገር እንዳልሰማ ምላስን እቆርጥሃለሁ ያለ መሪ አለ በኢትዮጵያ ያላለው? በባህልህ ስትኖር ማየት አልፈልግም ያላለ ሲንገሩ ከኮሚኒስት በኋላ ግን ሰምተናል በአንዳንድ አካባቢ። እና ይሄ ሁሉ የሆነው ከኢትዮጵያዊ አስተዳደር በመውጣት ነው። ኢትዮጵያውያን በብዙ መጻሕፍቶች አንድ ፖርቹጋል ጸሐፊ፣ ሌሎችም ጸሐፊያን ጽፈውላቸዋል። ከሰሎሞን በላይ የሆነ የረቀቀ የአስተዳደር ጥበብ በኢትዮጵያውያን ታየ ተብሎ እስኪነገር ድረስ ይሄ የሀበሻ ጀብዱ የሚለው መጽሐፍ እስኪ አነቡት፣ ቁጭ ብላችሁ አነቡት። የአስተዳደር ብቃት ከሰሎሞን ያልተናነሰ የአስተዳደር ብቃት በኢትዮጵያ ታየ ብለው ተብሎ በነጩ ዓለም ሁሉ ተወራ ነው የሚለው እኮ። ያን የደፈቁብህ ነጩ ሁሉ ቁጭ ብሎ ሊሰማው የሚችለው ፍትሐዊነት ያለው ችሎት ነበር የነበረው። ስለዚህ አንተ የራስን እየጣልክ የሰው እየተሸከምክ እንዴት አድርገህ በቃ የሰው ጃኬት፣ የሰው ሱሪ፣ የሰው ጫማ እንደ ልብ አያስኬድም። በቃ ይህንን አውልቆ የሚጣለው በእምነት ነው። የእግዚአብሔር ሰው ዳዊት ትልቅ ነገር አምጥተው አለበሱት።
ልኩ ስላልሆነ አውልቆ ጣለው። ከዛ በኋላ ማንን ያዘ? ልኩን ያዘ፣ እግዚአብሔርን ያዘ። ከዛ በኋላ ጠላቱን ወአንሰ ነሣእኩ ሰለስተ አእባነ ወወጸፍክዎ ውስተ ፍጽሙ፣ ሶስት ድንጋዮችን አነሳ። ከዛ በኋላ ያንን ግዙፍ ሰው፣ ያንን ግዙፍ ጠላት ጎልያድን በእግዚአብሔር ስም ከእግሩ በታች አደረገለት። ስለዚህ ከእግራችን በታች እንዲሆን ማንም አንፈልግም። ጠላት ግን ከኛ እንዲርቅ ምን ማድረግ አለብን? የእግዚአብሔርን ስም ይዘን መነሳት አለብን። አባታችን ሆይ በሰማያት የምትኖር።